الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في كتاب البيوع من بلوغ المرام. وعن عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: الخراج بالضمان. رواه الخمسة وضعفه البخاري وأبو داود. الحديث እንግዲህ اختلف فيه الأئمة في درجة هذا الحديث، إمامان ضعفاه، الإمام البخاري والإمام أبو داود. وصححه الترمذي وابن خزيمة وابن الجارود وابن حبان والحاكم وابن القطان، هؤلاء الستة صححوه. ስለዚህ ሐዲሱን መጨረሻ ላይ የነዛንም የነዚህንም አነጻጽረው አይተው ሸዋሂድ ሙታባዓቶቹን ሐሰኑን አልኢርዋ ኢርዋኡል ገሊል ለልባኒ 1315ኛ ሐዲስ ይገኛል አሉ። ሙኸሪጁም ሐሰኑን ረዋሁ አቡ ዳውድ في سنن أبي داود 3508ኛ ሐዲስ ነው ይላሉ። ወነሳኢ በሙጀለድ 7ኛ 254፣ ወትርሚዚ 1285 እና 1286 በተከታታይ ሁለት ቁጥር፣ ወብኑ ማጃ 2442፣ ወአሕመድ 6ኛ 49 እና 121 እና 208 237፣ ወብኑ الጃሩዲ 627፣ ወብኑ ሒባን 1125፣ ወልሓኪም ሁለተኛ 15። ወቃለ الترمذي حديث حسن صحيح غريب። ስለዚህ ሐዲሱ في النهاية ሐሰን ነው። ማዕናው ምን ማለት ነው? አይሻ ናቸው ረዲየላሁ ዐንሃ ሐዲሱን የሚያስተላልፉት ኡሙል ሙእሚኒን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል አሉ? አልኸራጁ ቢደማን ጥቅም በመክፈል ጋር የተያያዘ ነው አሉ። እንግዲህ ኸራጅ ማለት ግብር እያሉ የሚፈስሩትም አሉ። ፊል ቁርአን ተዘክረዋል። أم تسألهم خرجا فخراج ربك خير وهو خير الرازقين في المؤمنون። ስለዚህ ኸራጅም ይባላል ኸርጅም ይባላል። አያው ላይ እንደሰማን ኸራጅ ማለት ጥቅም ማለት ነው፣ ገላ። ስለዚህ ያ ጥቅም አንተ የምትወስደው ጥቅም መክፈልህ ጋር የተያያዘ ወይ ሙቃቢል ضማን ነው የሚሆነው። ضማን ማለት መክፈል ዋስትና ማለት ነው። እንግዲህ አያ ቁርአን ላይ ሰበበል ኑዙል አለ እንደምን ለአንዳንድ አያዎች ሐዲስም ይሄን ያሉበት ምክንያት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ሰዎች ተሻሻጡ። አንድ ሰው ለአንድ ሰው ባሪያ ሸጠ። እንግዲህ ሽያጭ ላይ ኸያር የሚባል አለ፣ በዐይብ የሚባል ነገር አለ። እዛ ተሸጠልህ ነገር ላይ ሙሽተሪው ላይ ያለ ዐይብ ካገኘህ ምን መብት አለ? መመለስ ትችላለህ። እንግዲህ ዐይቡ እሱ ዘንድ ለመገኘቱ አንተ ዘንድ ላለመሆኑ እሱ ሌላ ተፋሲሎች አሉ። ኩቱበል ፊቅህ እንቀራለን። አልሙሂም ሙሽተሪው ዘንድ ዐይብ ኖሮ ደብቆ ከሸጠልህ ዐይቡን ስታውቅ ምን አለህ እያልን ነው የመመለስ መብት አለ። ከዛሊክ ኺያር የሚባል አለ። አንድን ነገር ስትገዛ ባሪያውን ገዝቻለሁ ወስደዋለሁ፣ ላኪን ኺያር ምርጫ አለኝ ብለህ ለሁለት ቀን ለሶስት ቀን ምርጫ ሊኖር ይችላል። በዛ ሰዓት እንደዛ ተደራርገው ባሪያ ተሻሻጡ ሁለት ሶሐቦች የተግባባን ነው። ወሰደ ባሪያውን። ከዛ በኋላ አልሆነውም፣ ባሪያው አይብ አገኘበት። ሙሽተሪን መልስልኛል። ባኢዕ ሙሽተሪን ምን አለው? እንትን ሙሽተሪ ባኢዕን ምን አለው? መልስልኛል። ይሄ እንደዚህ እንደዛ አድርገህ ሽጠህልኛል፣ መልስልኝ። እሱም አመነ፣ እሺ መልስልሃለሁ አለ። አሁን ሲመላለሱ ይሄ ባኢዕ ለነቢያችን ሰለላሁ ዐለይሂ ወሰለም መመለስ መልስለታለሁ እንደዚህ እያለ ስለሆነ ላኪነሁ እስተገለ ዐብዲ እዛ እሱ ዘንድ ባለ ሰዓት ባሪያዬን ምን አድርጎታል አለ አሰርቶ ጥቅሙን ወስዷል። ሲመልስ ባሪያውን ሳይሆን ብቻውን የሚመልስልኝ ጥቅሙንም ምን ያርጋል ይመልስልኝ ሲል ነቢያችን ሰለላሁ ዐለይሂ ወሰለም ጥቅሙማ የሱ ነው። አልኸራጁ ቢደማን አሉ። ያ ባሪያ ሙሽተሪ እጅ ላይ ያለ ቢጠፋ አንድ ነገር ቢያጋጥመው ኑሮ ዋስትናው በማን ላይ ነው የሚሆነው? በሙሽተሪ ላይ ነው፣ በባዒ ላይ አይሆንም።
ባኢዕ ለሙሽተሪ ከሰጠው በኋላ አንድ ነገር ቢያጋጥመው በማኑ በሙሽተሪ ላይ ስለሚሆን በማኑ በሱ ላይ ስለነበረ በዛ ሰዓት የተገኘውም ጥቅም ለሱ ነው የሚሆነው። ባሪያህን ተቀበል፣ ገላው የባሪያው ጥቅም ለሙሽተሪ እንጂ ላንተ አይደለም አሉት ነብያችን ሰለላሁ ዐለይሂ ወሰለም። አሁንም في السيارات وغيرها يتصور። ስለዚህ መኪና ገዝተሃል፣ በኺያር ሊሆን ይችላል። በኋላ አይብ አገኘ። በተለይ የኡጅራ አረቢያ መኪና ሰያራ ከሆነች 2 ቀን 3 ቀን ተጠቅመሃት ከሆነ ስትመልስ የምትመልሰው ምኑን ነው እየተባለ ነው? ራሷን ብቻ ነው። ያ የተገኘው ጥቅም አንተ እጅ እያለ የሆነ ነገር ቢሆን በማኑ በአንተ ላይ ስለሚሆን አልኸራጅ ቢደማን ማለት ተፍሲሩ ይሄ ነው። ሐዲሱን እንግዲህ من الأئمة الإمام البخاري والإمام أبو داود ضعيف ነው ብለውታል። ሌሎች አንድ ስድስት ቲርሚዚንና እብኑ ኹዘይማ፣ እብኑል ጃሩድ ሶስት፣ እብኑ ሒባን እና አልሐኪም ወእብኑል ቀጣን ሶስት፣ ስድስቱ አይማዎች ሐዲሱ ሳቢት ነው ብለውታል። والقول قول الستة። ስለዚህ ሐዲሱ ሐሰን ነው። وعن عروة البارقي رضي الله عنه أن النبي صلى الله عليه وسلم أعطاه دينارا يشتري به أضحية أو شاة، شك من بعد الرواة، أضحية أو شاة، فاشترى شاتين فباع إحداهما بدينار فأتاه بشاة ودينار فدعا له أي النبي صلى الله عليه وسلم لعروة البارقي بالبركة في بيعه، فكان لو اشترى ترابا لربح فيه. الحديث رواه الخمسة إلا النسائية. صحيح أبي داود ላይ 2893ኛ ሐዲስ ነው ይላል። 2893. وقد أخرجه البخاري ضمن حديث ولم يسق لفظه. الحديث صحيح رواه أبو داود አሁን ያልነው 3384 ወይም 2000 ቅድም እንደተባለው፣ ወቱርሙዚ 1258 ወብኑ ማጃ 2402 ወአሕመድ አራተኛ 375 ገጽ ላይ አራተኛ ሙጀለድ። እንግዲህ ቡኻሪ ለፍዙን አላመጣም ይላል። ቡኻሪ ላይ 3643ን ቁጥር ማየት ይህንን ሐዲስ ለማግኘት ማለት ነው። አልሐይ ምናምን የሚልም በሚል መልኩ ነው ያመጣው ምናምን ይላሉ። ሰዎቹን አልዓየንም ምናምን የሚባል ነገር አለ። አላ ኩል አህዋል ሐዲሱ ሰሒህ ነው። ሐዲሱ ደግሞ ከአንድ ሁክም በላይ ያዘለ ሐዲስ ነው። ይሄ ዑርዋ አልባሪቂ የተሰኘ ሰሐቢ ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ዲናር ሰጡት፣ አንድ ወርቅ ሰጡት። ለምን ብለው يشتري به أضحية أو شاة፣ ኡድሕያ ወይ ፍየል ወይ በግ ግዛልኝ ብለው አንድ ዲናር ሰጡት። እንግዲህ ተወኪል ይቻላል ማለት ነው። ኡድሕያን ራስህ ብትገዛ የተመረጠ ነው። ሰው ብትወክልም እንደሚቻል ሐዲሱ ምን ያደርጋል? ይመራል። ኡድሕያ ወይ ሻት ግዛልኝ ብለው አንድ ዲናር ሰጡት። فاشترى شاتين በአንድ ዲናር በአንድ ፈንታ ስንት ገዛ? ሁለት ፍየሎች ወይ ሁለት በጎች ገዛ። እንግዲህ አንዳንድ ሰው ሙወፈቅ የሆነ ሰው አለ። ገዛና فباع إحداهما بدينار። እንግዲህ ሁለት ፍየሎች ገዛ ወይ ሁለት በጎች፣ ሻት የሚለው ሁለቱንም ስለሚይዝ ነው። አብዛኛውን ለበግ ነው የሚጠቀሙት ብለዋል። ማዕዛም ልትሆን ትችላል። ከሁለት ፍየሎች ወይ በጎች አንዷን በአንድ ዲናር ሸጠና فأتاه بشاة ودينار፣ አንዷ ተርፋለች፣ አንዷን በግና ያንን አንድ ዲናር ይዞ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣ። ጠየቁት ነቢያችን ሰለላሁ ዐለይሂ ወሰለም፣ ዲናሩን እኮ እንድትገዛበት ነው የሰጠው፣ መለስከውሳ? አይ መልሻው አይደለም፣ ሁለት ፍየሎች ገዝቼ በሰጡኝ ዲናር፣ ከዛ በኋላ የተገዛኋት አንደኛዋን አንድ ዲናር ሰጡኝ፣ በሱ ሸጥኩኝ። ይህንን ዲናር አንዱን ዲናርና የሸጥኩባትን ያችን ፍየሏን የሸጥኩባትን ዲናርና ፊት የገዛኋትን ፍየል እነሱን ነው ይዤ የመጣሁ። እንግዲህ ፉቃሃዎቻችን በጣም ይለያያል። በፊቅህ ደረጃ البيع الفضولي ብለው ይጠሩታል ይህን አባባል። ሰውየው የሰውን ገንዘብ عن طريق التفضل ቢሸጥ ሕክሙ ምን ይሆናል? ምን ይሆን ሕክሙ? አይቻልም የሚሉ አሉ። የማትመልከውን ምን አታርግ የሚል ሐዲስ አለ። አትሽጥ። ይሄ ደግሞ ሸጠ። እንግዲህ አስለል ወካላ ስላለው አንዳንዶቹ ይህንን ሐዲስ ይዘው መውቁፍ ይሆናል በይዑ አሉ። ሷሒበል ሲልዓው ካጸደቀው በይዑ ምን ይሆናል? ይጸድቃል። ከመለሰው ምን ይሆናል? ይመለሳል። በይዕ አልፉዱሊ እዚህ ውስጥ ይገባል። ስለዚህ አንዷን ሻትና ዲናሩን ይዞ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣ። ሲጠየቅ ቅድም የተባለውን መልስ ሰጠ። ነቢያችን ሰለላሁ ዐለይሂ ወሰለም በይዑንም ሽራኡንም አጸደቁ። እንደውም ከዛ አልፎ ፈደዓ ለሁ ቢልበረከቲ ፊ በይዕ፣ ገበያ ሽያጭህን ይህን የያዝከውን ነገር አላህ Subhanahu Wa Ta'ala ለመሸጥ የምታቀርበውን ነገር አላህ በረካ ያርግልህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አረጉት? መረቁት። ደዓ ኢዛ ተዓዳ ቢላም ምርቃት ማለት ነው ብለናል። ደዓ ዐለይህ ቢባልስ ምን ይሆናል? ለርግማት ይሆናል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የያዝከው ይፈለግልህ፣ ከመፈለጉም አልፎ በረካ አላህ ያርግልህ በይዕህ ላይ ብለው ዱዓ አደረጉለት። ፈካነ ለው እሽተራ ቱራበን ለረቢሐ ፊህ። እንግዲህ ሙባለጋ ነው። በዛ ሰዓት ቱራብ እንግዲህ ዋጋ የለውምና ይላሉ ባዕዱ ሹራህ። አው ሩበማ ባዕዱ አንዋዕ ቱራብ ሊሸጥ ይችላል። በሐቂቃ አለል ሐቂቃም ልንፈስረው እንችላለን ይላሉ። አሁን አቱራብ ሚን አግለል አሽያ። ጠይብ፣ ስለዚህ አፈር እንኳን ሽጦ ለገበያ ቢያቀርበው ምን ያደርጋል አሉ ይሄ ሰውዬ ነቢያችን ሰለላሁ ዐለይሂ ወሰለም ምርቃት ደርሶለት ያተርፍ ነበረ፣ አትርፎ የሸጠው ነበር ቱራብ እንኳን ለገበያ ቢያቀርብ አሉ። الحديث كما سمعنا رواه الخمسة إلا النسائي وقد أخرجه البخاري ضمن حديث ቅድም እንዳልነው ولم يسق لفظه ለፍዙን አላመጡትም። وأورد الترمذي له شاهدا من حديث حكيم بن حزام يعني شاهد ضعيف ነው ተብሏል። طيب ضعيف الترمذي 1257 ضعيف ነው አሉ። ضعيف رواه الترمذي 1257 وأبو داود 3386 وسنده ضعيف. الشاهد لهذا الحديث من حديث حكيم بن حزام رضي الله عنه ከሳቸው ሐዲስ የተወራው ضعيف ነው፣ ያኛው ሳቢት የሆነ ሐዲስ ነው። ስለዚህ አሁንም ሌላ ሕክም ደግሞ የምንረዳው ከዛ አሁን ካልነው አሻገር ከዛ ጭማሪ አንድ ሰው አንድ ነገር ግዛልኝ ብሎ ብር ከሰጠህ፣ ለምሳሌ 1000 ብር ሰጠህና በዚህ በ1000 ብር እንዲህ አይነት ነገር ግዛልኝ ብሎ ሰጠ። ያ ግዛልኝ የተባልከውን ነገር በ800 ወይ በ700 አገኘኸው ገበያ ላይ። ያን የተረፈ ገንዘብ ማምጣት አለብህ፣ ለባለቤቱ መስጠት አለብህ። አንዳንድ ሰዎች አይ አንዴ ሺህ ብር ግዛልኝ ብሎኛል፣ እኔ በርካሽ አግኝቻለሁ፣ ወደ ኪስ የለም። ይሄ ሰውዬ ምንድን ነው ያደረገው? ገዛ፣ ኡድሕያውን በአንድ ዲናር ገዛ፣ ሁለት ገዛና አንዷን በአንድ ዲናር ሸጠ። ያንን አንደኛውን ዲናር ምን አድርጎ ይዞ መጣ። የሸጠበትን ዲናር አይ ይሄማ እኔ አትርፌ እኔ ምን አድርጌ ስለሆነ احتيال في أموال الناس አይቻልም። እንደዚህ በሺህ ብር ግዛልኝ ብለህ ነበረ፣ እቃውን በቅናሽ አግኝቼዋለሁ። አይ እኔ አንዴ 1000 ብር ሰጥቻለሁ፣ ሺህ ብር ነው የመደብኩለት፣ የተረፈውን ውሰድ ከተባልክ أذن لك ፈቀደልህ መውሰድ ትችላለህ። አለዛ ዝም አይባልም። የሰው ገንዘብ በጣም መጥፎ ነው። حق الناس كالناس ይላሉ ሰዎች። حق الناس كالناس፣ የሰው ንብረት ይጠርጋል ማለት ነው። كناس ማለት كنس ማለት መጥረግ ማለት ነው። ስለዚህ የሰው ገንዘብ የሚበላ ሰው ጥሩ አይሆንም፣ ዙልም ይሆናል። መመለስ አለበት። ከዛ በኋላ ከተሰጠው ምን ከተባለ ይቀበላል። ካልሆነ አስሉ ማሉ የዛኛው የሙርሲሉ የላኪው ስለሆነ ወደሱ መመለስ ግደታ ነው ይላሉ الشيخ ابن عثيمين። وكذلك يجب عليه رد ما فضل أو ما بقي. وعن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم نهى عن شراء ما في بطون الأنعام حتى تضع وعن بيع ما في ضروعها وعن شراء العبد وهو آبق، وعن شراء المغانم حتى تقسم، وعن شراء الصدقات حتى تقبض، وعن ضربة الغائص. الحديث رواه ابن ماجه والبزار والدار قطني بإسناد ضعيف. ضعيف ابن ماجه صفال 477 ይላል። ضعيف رواه ابن ماجه 2196 والدار قطني ሶስተኛ 44 15ም ጽፏል። ሕክሙ ሳቢት ነው። ሰነደን ግን ሐዲሱ አይሰብትም አሉ። ብዙ ነገሮች ናቸው የተጠቀሱት። ሐዲሱን አቡ ሰዒድን አልኹድሪ ናቸው ረዲየላሁ ዐንሁ ያስተላለፉት። ነቢያችን ሰለላሁ ዐለይሂ ወሰለም ከለከሉ። ተምን ከለከሉ? عن شراء ما في بطون الأنعام እንስሳዎች ሆዶች ውስጥ ያሉ ጽንሶችን ከመግዛትና ከመሸጥ ከልክለዋል። እንግዲህ الأنعام هي الإبل والبقر والغنم بما فيها الضأن والمعز أنعام ይባላሉ እነሱ እንስሳዎች። بطن ማለት የበጥን ጀምዕ ነው። ግመልም ሆነች ፍየልም ሆነች ከብትም ሆነች አርግዛ ሳለ ያረገዘችውን ውስጥ ያለውን ያንን ሽጨልሃለሁ ተከልክሏል። ያንን መሸጥ አይቻልም። ጽንስን ከመሸጥ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። እርጉዟ ራሷ መሸጧ አይከለከልም። እርጉዝ ላም ካለ እንደውም ለጽንሱ ብለህ ትንሽ ጨመር አድርገህ ብትሸጥ ትችላለህ። هذا متعارف ሸባብ። ሌጣ ላምና እርጉዝ ላም ዋጋቸው እኩል ነው? እኩል አይደለም? እኩል ይሸጣሉ? አይሸጡም። يجوز تبعا ما لا يجوز استقلالا ይላሉ ፉቃሃዎቻችን። አሁን ይሄ ጽንሱ ብቻውን ከሆነ የምሸጠው አይቻልም፣ ክልክል ነው። ግን እርጉዝ ስለሆነች ጨመር አድርገህ መሸጥስ እሱ ይቻላል። የተከለከለው ጽንሱን መሸጥ እንጂ እናቱን መሸጥ ስላላደል። طيب ما في بطون الأنعام ይሄ ነው። ሐምልን መሸጥ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለው ሐታ ተضع እስከምትወልድ ድረስ። እንግዲህ ከወለደች በኋላ ያው ኢላ ዓለም الحياة መጣ ጽንሱ፣ ያ ከፈለክ ጥጃውን መግዛት ትችላለህ። ሳይወለድ እናቱ ሆድ ውስጥ እያለ ግን መግዛት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። እንግዲህ ይሄ ገረር አለበት። ሙቶ ሊመጣ ይችላል። ምን እንደሆነ አይታወቅም። ያ ተስሊም ማድረግ አትችልም። ሽጨልሃለሁ ላም ያረገዘችውን አለ ስጠኝ ቢል ብትለው ይሰጥሃል? አይችልም። بيع ما ليس عندك ገረርም አለበት። ሌሎች ብዙ ጅሃቶች ስላሉበት አይቻልም። وعن بيع ما في ضروعها أنعام እንስሳዎች፣ ይሄ እንግዲህ የضርዕ ጀምዕ ነው። ضሩዕ ጋት እንላለን እኛ፣ ጡት የሚሉም ይኖራሉ። المهم ጡትና ጋት ይለያያሉ። ጡት ማለት ይሄ ሾል ሾል ያለው የከብት ግመል ስንት ጡት ነው ያለው? ያሸባ ግመል ጋር ብዙ አላቃ የለም። الله أعلم ሁለት ነው አራት ነው ያለው ጡት ግመል። ከብት አራት አለ። ካልጠፋባት ካልተበላሸ የከብት ጡት አራት ነው። የፍየል የበግ የአህያ ምናምን ሁለት ናቸው። المهم ጡት ማለት እነዚህ ወተት የሚወጣባቸው ሾል ያሉት እነሱ ጡት ይባላሉ። ጋት የሚለው ደግሞ ከላይ ይሄ የሚከማችበት ወተቱ የሚከማችበት ጋን እሱ ضርዕ ይባላል። እንግዲህ ጡቱን አኽላፍ ይሉታል። ማሰር ትናንት ሙሰራት እያልን ነበር። የሚያስሩት አኽላፉን ነው ጡቱን። ይሄ ضርዕ ማለት ያ ከላይ ያለው ትልቁ ጋኑ ነው። እና እዛ አግት አለ አላት ወተት እሱን ሽጨልሃለሁ ማለትም ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሕክማውና ዒላው ቅድም እንደተባለ ነው። وعن شراء العبد وهو آبق ባሪያን ከመግዛትም ከልክለዋል። ባይሆን እንግዲህ ይህንን ቀየደው። አንድ ነገር ሲቀየድ ወይ በሸርጥ ይቀየዳል፣ ወይ በኢዳፋ ይቀየዳል፣ ወይ በወስፍ ይቀየዳል፣ ወይ በሐል ይቀየዳል። አሁን በሐል ቀየደው። وهو آبق የኮበለለ የተሰወረ ሆኖ እያለ ባሪያን መሸጥ ነቢያችን ሰለላሁ ዐለይሂ ወሰለም ከለከሉ። ባሪያ ነበረ ኮበለለ፣ አበቃ አበቃ ተብለው የተወሰፉ ነቢይ አሉ። من الأنبياء عليهم الصلاة والسلام إذ أبق إلى الفلك المشحون لكن ربه سبحانه وتعالى أدبه لا تكن كصاحب الحوت إلى آخر ما ذكره الله سبحانه وتعالى። ዙኑንም صاحب الحوت ም ዩኑስም ብሎ ጠራቸው። እሳቸው ሳይፈቀድላቸው ትንሽ ከሀገር ስለወጡ አላህ Subhanahu Wa Ta'ala አሳ እንዲውጣቸው አደረገ። በኋላ ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን ነጃሁ አላሁ Subhanahu Wa Ta'ala። በዚህ ዱዓ ያረገን ማንኛውንም ሙእሚን ነጃ ነፃ እናወጣለን ይላል አላህ Subhanahu Wa Ta'ala። ስለዚህ አሁን አበቀ በሚለው አቢቅ በሚለው ባሪያ ምንም ሳይቸግረው ሳይርበው ስራ ሳይበዛበት ምን ሳይሆን ሲጠፋ ከአካባቢ አበቀ ይባላል። ያለ ምክንያት ሲጠፋ። ስለዚህ ባሪያ ነበረ፣ ኮበለለ፣ ጠፋ፣ ፈለክ አላገኘኸውም። ባሪያ ገዢ ሲጠይቅ ስትሰማ ያንን ባሪያህን ኮብልሎ እያለ ከመሸጥ ከመግዛት ከልክለዋል። ምክንያቱም በይዑ ማ ለይሰ ዒንደክ ውስጥ ይገባል። ተስሊም አንጣና አስረክብ ብትባል ምን ማድረግ አትችልም፣ አታስረክብ። ይሄ ገሽ አለ ሊልሙሽተሪ። ስለዚህ ባሪያው ኮብልሎ እያለ ከመሸጥ ከልክለዋል። ከመኮብለሉ በፊት አንተ ዘንድ እያለ መሸጡ ይቻላል። ከኮበለለ በኋላም ፈልገህ አግኝተህ አምጥተኸው ከሆነ መሸጡ ምንድን ነው ይቻላል። ፊ ሓለቲ ኢባቂሂ እንደ ኮበለለ እንደ ጠፋ ከመሸጥ ከመግዛት ከልክለዋል። ወዐን ሽራኢ ልመጋኒሚ ሐታ ቱቅሰመ፣ ይህም ተምሊክ አይቻልም፣ ነሲብህም አይታወቅም። መጋኒም ማለት የመግነም ጀምዕ ነው። መጋኒም ገናኢም ከሆነ የገኒማ ጀምዕ ነው። ይሄ መጋኒም ነው። ሁለቱም አለ። መጋኒም ቁርአን ላይ አለ። ጠይብ፣ ስለዚህ የምርኮ ገንዘቦችን ከመግዛት ከልክለዋል ከመከፋፈሏ በስተፊት። እንግዲህ ሙጃሂዶች ጂሃድ ወጡ። የኩፋር ገንዘብ እንትን ነስር አላህ ሰጣቸውና የኩፋር ገንዘብ ምርኮ አረጉ። እዛ መቼም ፈንታ አለኝ ድርሻ አለኝ ብለህ ተከፍሎ ድርሻህን ሳትቀበል በስተፊት እዛ ያለኝን ነሲብ ሽጬልሃለሁ ብለህ ከመግዛትና ከመሸጥ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሳይከፈል በፊት አይታወቅም ምልክህ ስንት እንደሆነ። ስጠኝ ቢልህም ምን ማድረግ አትችልም፣ መስጠት አትችልም። ስለዚህ ከመከፋፈሏ በስተፊት የምርኮ ገንዘቦችን ከመግዛትም ከልክለዋል። ወዐን ሽራኢ ሰደቃቲ ሐታ ቱቅበض፣ ሰደቃቶችን ከመግዛት ዘካ ሊሆን ይችላል። ሌላ ሙስተሒቁ ከመጨበጡ በፊት የእሱ መሆኗን ከማረጋገጡ በፊት ከመግዛት ከልክለዋል። እንግዲህ የዘካ ገንዘብ ሊኖር ይችላል፣ ሰደቀተል ፊጥርም ሊሆን ይችላል፣ ሌላ ሰደቀተ ተጠውዕም ሊኖር ይችላል። እንግዲህ ሙስተሒቅ ካለ ዘካ ተሰብስቦ ለፉቀራ ለመሳኪን ሊካፈል ነው። ከዛ ከዘካው እኔ ድርሻ አለኝ፣ የኔን ድርሻ ሽጬልሃለሁ፣ ገዝቻለሁ፣ ይሄ የተከለከለ ነው። ምክንያቱም ድርሻ አለ። ነዓም ሙስተሒቅ ነህ አንተ ሚነል ፉቀራ ወልመሳኪን ከሆንክ፣ ግን ድርሻህን ቀድመህ ምን አድርገው ነው የሚለው ሐዲሱ። ይሰጥህና አቅቢድሁ ያንተ መሆኑን አረጋግጥ። ከዛ በኋላ ነው የሚገዛውና የሚሸጠው እንጂ ገና ድርሻ አለኝ ከዛ ተብሎ ሙስተሒቁ እጅ ሳትገባ በስተፊት ከመግዛት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ወዐን ضርበቲል ጋኢስ፣ ضርበቱል ጋኢስ ማለት ደግሞ የሚሰምጠው ሰውዬ ባህር ውስጥ ሰምጦ የሚያመጣውን ነገር ከመሸጥ ቀድሞ ማለት ነው ከልክለዋል። እንግዲህ ጋሶ ማለት ሰመጠ ወይ ሰጠመ ነው። ሰባሐ ከሆነ ዋኘ ማለት ነው። እንግዲህ ሳቢሖች አሉ፣ ዋነተኞች ይባላሉ። ጠይብ ሳቢሕ ጠይብ እየዋኙ ምን ያደርጋሉ? ወደ ውስጥ ይገባሉ። በባህሩ ምንድን ውስጥ ይገባሉ? ወጉስቱ ፊል ባህር ኢብቲጋአ ዱር። ይሄ ባህር የሚባለው ነገር በተለይ አልባህር አልማሊሕ ብዙ አይነት ጀዋሂሮች አሉት፣ ማዕድኖች አሉ። ሰመክ እንደሚታወቀው አሳዎች አሉ። እዛ ላይ ሰውየው እየዋኘ እያለ አንዱን ሰው ወደ ውስጥ ልደፍቅ ነው፣ ልሰምጥ ነው፣ ሰምጬ የማገኘውን ነገር ሽጬልሃለሁ፣ አንተ ደግሞ ምን ልትል ነው? ገዝቼዋለሁ። ይሄ አይቻልም። ምክንያቱም ሰምጦ የሚያመጣው ነገር አይታወቅም፣ ላያመጣም ይችላል። ስለዚህ አን ضرበة الغائص ማለት ይሄ ነው። መስጠሙስ ራሱ ሕክሙ ምንድን ነው? መስመጥ እንግዲህ ኽብራ ያላቸው አሉ ብለናል። ዋናተኞች የሚባሉ አሉ። ጋሊበን المهم ዋናተኛ ውሃ ነው የሚወስደው ይባላል። ዋናተኛን መጨረሻው ላይ ምንድን ነው የሚሆነው? በምትኖሩበት ትሞታላችሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዛ ነው የሚሞት። አልሙሂም መስመጡ አልጋሊቡ ፊህ አሰላማ ከሆነ ብዙ ሰዎች እየሰመጡ እየሰመጡ እየወጡ ሰላም ከሆነ አብዛኛው ጃኢዝ ነው፣ ይቻላል፣ መስመጥ ይቻላል አሉ ፉቃሃዎቻችን። وإذا كان غالبه الهلاك የሰመጠ ሰው የማይመለስ ከሆነ አብዛኛቸው የሚጠፉ ከሆኑ መስመጡ ምንድነው ነው የምንለው? መስመጡ ራሱ አይቻልም። ምክንያቱም ولا تلقوا بأيديكم إلى التهلكة بين وبين ከሆነስ እኩኩል ከሆነ فالاحتياط التحريم حفاظا على النفس። على كل ضربة الغائص ማለት ይሄ ነው። እሱን ከመሸጥም ከመግዛት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ዒላው እንግዲህ የሁሉም ተቀራራቢዎች ናቸው። ገረር ገሽ አለበት። የሚያመጣው ነገር ቀድሩ ሐጅሙ አይታወቅም። ከዛሊከ ላይ ያመጣም ይችላል። ተስሊም ማድረግ አይችልም። ብዙ ነገሮች ዒለሎች ስላሉበት እነዛ አሁን የተዘከሩ የተዘረዘሩ ነገሮችን መግዛት መሸጥ በዲናችን የተከለከለ ነው። وعن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم لا تشتروا السمك في الماء فإنه غرر. الحديث رواه أحمد وأشار إلى أن الصواب وقفه. الأثر أو الحديث ضعيف الجامع، ضعيف الجامع 6231 አንደኛ ሐዲስ ነው ይላል። طيب رواه ضعيف رواه أحمد الإمام أحمد እንግዲህ አብዛኛውን በጁዝና በሙጀለድ ነበር የሚያሰብተው። አሁን برقم الحديث 3676ኛ ሐዲስ ነው ይላል። في مسند الإمام أحمد 3676ኛ ሐዲስ። እንግዲህ ሐዲሱ الصواب أنه موقوف على ابن مسعود رضي الله عنه وليس مرفوعا إلى رسول الله صلى الله عليه وسلم። ሐዲሱ ምን ይላል? ከአብዱላህ ብኑ መስዑድ የተላለፈ ሐዲስ ነው። አብዱላህ ብኑ መስዑድ رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል ይላል። لا تشتروا السمك አሳን አትግዙ። ችላ እንግዲህ ናህያ ትባላለች። ወተጅዚም አመልም አላት ለናህያ ላ ተድኹል ኢላ አለል አፍዓል በዛ የተለየች ስለሆነች እዛው ተኸሰሰችበት ላይ ስራ ይሰጣትና ወዓላመቱ ጀዝም ልፊዕል ሐዝፉ ኑኒ ተሽተሩና የነበረውን ኑኑን ጣለችው ምን አልአምሲለት ልኸምሳ ስለሆነ ዋው ፋዒል ነው። አሰመከ መፍዑል ቢህ። አሳን አትግዙ ፊልማኢ እዛ ውሃ ውስጥ እያለ አሳን አትግዙ ፈኢነሁ ገረር ኢላውን ዘከሩ። እንግዲህ እንደዛ ማድረግ ገረር ነው። እንግዲህ አይታወቅም አይነቱ ምን አይነት ይሁን፣ ሐጅሙ ትልቅ ይሁን ትንሽ፣ ከዛሊከ ያ የሚሸጠው አካል ሊይዘው ይችላል ላይይዘው ይችላል። ገረር ስላለበት ገረር ያለበት በይዕ ደግሞ በአጠቃላይ ባጢል ነው፣ ፋሲድ ነው ብለናል፣ ብልሹ ነው። ስለዚህ አሳ መሸጥ የፈለገ መጀመሪያ ያድናል፣ እጁ ያስገባዋል። ከዛ በኋላ ምን ማድረግ ይችላል? ከፈለገ ይበላዋል፣ ካልፈለገ ለንግድ ከሆነ ለገበያ ይሸጠዋል። እዛ እንግዲህ አህሉል ጃሂልያ ይህን ያደረጉ ነበረ። እዛው ውሃ ውስጥ እያለ ይሻሻጡ ስለነበረ አብጠለ ሙዓመለተሁም አልኢስላም፣ እስልምና ይህን ድርጊታቸውን አበላሸባቸው። ጠይብ ሐዲሱን አልኢማም አሕመድ ፊል ሙስነድ ዘግበው ከዘገቡት በኋላ ላኪን ወደ ምን ጠቁመዋል? አልኢማም አሕመድ ዓለይሂ ረሕመቱላህ ወአሻረ ጠቁመዋል። አልኢማም አሕመድ ኢላ አነ ሰዋበ ትክክለኛው ወቅፉሁ ይህንን ሐዲስ መርፉዕ ማድረጉ ሳይሆን ትክክለኛው ይህ አባባል የእብኑ መስዑድ መውቁፉን እንግዲህ ወማ አضፍተሁ ኢላ አልአስሓቢ ሚን ቀውሊን አው ፊዕልን ፈሁወ መውቁፉን ዙኪን ብለናል። ፊል ሙስጠላሕ ወደ ሰሓባ ላይ ብቻ የቀራ ወደ እሱ የተጠጋ ከሆነ አንድ ስራ ወይ አባባል መውቁፍ በመባል ይታወቃል ፊል ሙስጠላሕ። ስለዚህ ይህንን ድርጊት ይህንን አባባል ያሉት ነቢያችን ሰለላሁ ዐለይሂ ወሰለም ሳይሆኑ ማናቸው ያሉት እያልን ነው፣ እብኑ መስዑድ ናቸው ያሉት። ወደ እብኑ መስዑድ መውቁፍ መሆኑ ሰዋቡ መውቁፈን ዐለ እብኒ መስዑድ መሆኑ ነው ወደ ማለትም እዛ ሙስነዳቸው ላይ ተኸረጁት በኋላ ሰዋቡ ትክክለኛው መውቁፍ ዐለ እብኒ መስዑድ ወደ መሆኑም ጠቁመዋል ይላል። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና።